ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች እንዴት ቆያችሁልን? እንኳን ለብርሃነ መስቀሉ በሰላም በጤናና በፍቅር አደረሳችሁ። ለሀገራችን ለሕዝባችን ሁሉ ሰላምን ፍቅርንና አንድነትን እንዲያድልልን ምኞታችን ነው። አስቀድመን በዚህ ምኞት ጀመርን። ምክንያቱም ዛሬ የመስቀል መዳረሻ ላይ እንገኛለን እና መስቀልን በልዩ ሁኔታ የሚያከብሩ ማህበረሰብ ዘንድ እንዴት እየተከበረ ነው የሚገኘው? ያለው አጠቃላይ ሁኔታ ምን ይመስላል? በዓሉንስ እንዴት ነው የሚያከብሩት? ታሪካዊ ዳራውስ ምን ይመስላል? እነዚህን ሁሉ ዛሬ ያቀረብንላችሁ ቆይታ የምናደርግ ይሆናል። በድጋሚ ለመላው የክርስትና እምነት ተከታይ በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። ይህ በዓል የታሰሩ የሚፈቱበት፣ የታመሙ ድህነትን የሚያገኙበት፣ ፈውስን የሚያገኙበት፣ መልካም ብርሃን የምናይበት ዘመን ይሆንልን። እንደሚታወቀው የመስቀል በዓል ሃይማኖታዊ በዓል ቢሆንም ኢትዮጵያውያን የተለያዩ ባህሎቻቸውና እሴቶቻቸውን በማሳየት የሚሞክሩበት በዓል ነው። የመስቀል በዓልን ከሌሎች በዓላት ለየት የሚያደርገው ሰዎች በተለያዩ ንድፎች ያማሩ ባህላዊ ልብሶቻቸውን በመልበስ በጋራ ደመራ በመደመር የሚያከብሩት በዓል መሆኑ ነው። የበዓሉ አከባበርም በርካታ የውጭ ሀገር ቱሪስቶችን ቀልብ የሳበና የደመራው በዓል በሚከበርበት ወቅትም በርካቶቹ ወደ ሀገራችን በመምጣት ታዳሚ መሆን ከጀመሩ የሰነባበቱበት ጊዜ ነው። የመስቀል ደመራ በዓል በ2006 ዓ.ም በዩኔስኮ በዓለም ቅርስነት ተመዝግቧል። ስለሆነም በዓሉ ከሀገራችን አልፎ በሌሎች ልዩ ስፍራ እንዲሰጠው ምክንያት ሆኗል። በገጠራማው የሀገራችን ክፍል በወንዝ ሙላት ምክንያት ተለያይተው የከረሙ የማህበረሰብ ክፍሎችን በማገናኘቱ ረገድ የመስቀል በዓል የራሱ የሆነ አዎንታዊ ሚና አለው። የመስቀል በዓል በሁሉም አካባቢዎች የሚከበር ቢሆንም በደቡቡ የሀገራችን ክፍል በተለየ ድምቀትና ባህላዊ ሁነት ይከበራል።
መስቀል በጉራጌ በደመቀና በተለየ ሁኔታ ነው የሚከበረው። በተለይ ወደ ጉራጌ ምድር ለጉብኝት የሚሄዱ ወይም ለመስቀል ጊዜ የሚሄዱ እንግዶች መስከረም 13 ወሬታ ሀና የሚባል በተለይ ልጆች መስቀል ደረሰልን ብለው የሚጓጉበት ቀን ማለት እንቅልፍ አጥተው የሚያድሩበት ቀን ማለት ነው። በ14 በጣም ደማቅ ስነስርዓት አለ። የሴቶች መስቀል ወይም ደግሞ ደንጌሳት ወይም ደግሞ የልጆች የደመራ ቀን የጎመን ክትፎ ቀንም ተብሎ ይታወቃል። የጎመን ክትፎ የዛን ቀን ጉዱ ነው የሚፈላው። ለመስቀል ከተዘጋጀው ቅቤ አብዛኛውን የሚወስደው የጎመን ክትፎ ነው። ይህን ቀን ካሳለፉ በኋላ በ15 ወህሚያ ዋናው የመስቀል ቀን ነው በጉራጌ። ወህሚያ የእርድ ስነስርዓት የሚከናወንበት፣ ትልቁ የምርቃት ስነስርዓት የሚካሄድበት፣ ክትፎ ከነሞገሱ የሚቀርብበት፣ ጨፉየ በተለይ እርድ ከተከናወነ በኋላ በ15 ወደ ማምሻው ላይ ጨፉ የሚባል ስነስርዓት የጨፉ የአመጋገብ ስነስርዓት አለ። እሱ የሚከናወንበት፣ እራት ደግሞ የጎመን ክትፎ ይወደረ የሚባል የጉራጌ መሬት ላይ የሚነጠፍ ገበታ ነው።
በደቡብ የመስቀል በዓል ከሃይማኖታዊ ገጽታው በተጨማሪ በተለያዩ ባህላዊና ማህበራዊ እሴቶች ታጅቦ ይከበራል። የበዓሉ አከባበር እንደየአካባቢው ይለያያል። በጉራጌ በከምባታና በዶርዜ የመስቀል በዓል ልዩ ትኩረት ተሰጥቶት ነው የሚከበረው። የመስቀል በዓል በቤተ ጉራጌ ከወትሮው የተለየ ቦታ አለው። በስራ ምክንያት ተለያይተው የቆዩ ቤተሰቦች የሚገናኙበት ብቻ ሳይሆን በጋራ እየበሉና እየጠጡ የሚያከብሩትም በዓል ነው። በጉራጌ የመስቀልን በዓል ሰዎች ብቻ ሳይሆኑ እንስሳትም ጭምር ያከብሩታል ይባልለታል። ለወትሮ ወደ ግጦሽ ሜዳ ወጥተው የዕለት ጉርሳቸውን ያገኙ የነበሩ የቀንድም ሆኑ የጋማ ከብቶች ታጭዶ በተዘጋጀላቸው መኖ ከቤት ሳይወጡ በዓሉን እንዲያሳልፉ ይደረጋል። በቤተ ጉራጌ የመስቀል በዓል ለአንድ ቀን ብቻ ተከብሮ የሚያልፍ ቀን አይደለም። በብሔረሰቡ ተወዳጅ የሆነው የመስቀል በዓል በቀናት ተከፋፍሎ የሚከበር በዓል ነው። በቤተ ጉራጌ የመስቀል በዓል ከመስከረም 12 ቀን ጀምሮ እስከ ጥቅምት 5 ቀን ይከበራል። ከሕፃናት ጀምሮ ወጣቶችና አዛውንቱ የብሔረሰቡን ባህላዊ ምግብ ክትፎና ሌሎችንም በመመገብ በጭፈራና በፈንጠዝያ የመስቀልን በዓል ያከብሩታል። የቀናቶቹ ስያሜ ባህላዊ ክንዋኔዎችን እስኪ አስከትለን እንመልከት። ቀደም ሲል እንዳልናችሁ ከመስከረም 12 ቀን ጀምሮ የበዓል ዝግጅቱ ይጀመራል። ለምሳሌ መስከረም 13 ቀን ወሬት የህና ይባላል። ወሬት የህና ማለት በብሔረሰቡ ቋንቋ እንቅልፍ ከልካዩ ቀን የሚል ትርጓሜን የያዘ ሲሆን ለዚህም በምክንያትነት የጉራጌ ሴቶች ለበዓሉ ዝግጅት ለማድረግ የሚጓጉበት ቀን ከመሆኑ ጋር በተያያዘ ይህ ስያሜ እንደተሰጠው ይነገራል። በዚህ ቀን ለበዓሉ ለመመገቢያነት የሚያገለግሉ ባህላዊ ቁሳቁሶች ለአንድ ዓመት ያክል ከተሰቀሉበት ቦታ ወርደው በጥንቃቄ ታጥበውና ዝግጁ ሆነው ይቀርባሉ። የጽዳት ተግባሩ ከጥንት የተሰሩ ባህላዊ መመገቢያ ማንኪያዎች፣ ከሸክላ የተሰሩ ጣባዎች እንዲሁም ደግሞ ሌሎችንም ይጨምራል። ይኸው ቀን በሶዶ ክስታኔ ጉራጌዎች የወልቀነ ወይም የሴቶች ቀን በመባል ይታወቃል። ሴቶች ከአፈር በተዘጋጀ ቀለማት ያሸበርቃሉ። አዳዲስ የኬሻ ጅባዎች ተነጥፎባቸው ለበዓሉ ዝግጅት ይደረጋሉ። መስከረም 14 ቀን ደግሞ ደንጌሳት ይባላል። ይህ ቀን ልጆችና ሕፃናት ደመራ ደምረው ባህላዊ ጭፈሮችን እየጨፈሩ የሚያቀልጡበት ጊዜ ነው። ደንጌሳት ወይም ደግሞ የልጆች ደመራ እሳት የሚል ትርጓሜ የያዘ ሲሆን ልጆች ቀኑን በተለያየ ባህላዊ ዘፈኖች ለቀኑ ስላበቃቸው ፈጣሪያቸውን ያመሰግኑታል። ከደመራው በኋላ ሴቶች የጎመን ክትፎ በማዘጋጀት በእያንዳንዱ የቤተሰብ አባል ውክልና በተዘጋጀ ጣባ በማድረግ ለምግብነት ያዘጋጃሉ። ባለትዳር የሆኑ የቤተ ጉራጌ አባላት በአንድ ጣባ የጎመን ክትፎ ተዘጋጅቶ ይሰጣቸዋል። ተምሳሌትነቱም የትዳር አጋሮች አንድ አካል አንድ አምሳል ናቸው ተብሎ ስለሚታመን ይህ ድርጊት ይፈጸማል። ሌላው መስከረም 15 ቀን ነው። መስከረም 15 ቀን ወኸሚያ ወይም ደግሞ ጨርቆስ ይባላል። ይህም በቤተ ጉራጌ ዋናው የመስቀል በዓል የሚከበርበት ቀን ነው። ወኸሚያ ወይም ደግሞ ዓመት በዓል የሚል ትርጉምም አለው። በዚህ ቀን በሁሉም የብሔረሰብ አካባቢዎች የእርድ ቀን ነው። በዕለቱም የሚታረደው በሬም ሆነ ወይፈን ሽማግሌዎቹ ፊት ቀርቦ ስለ ሀገር ሰላም እንዲሁም ስለ በዓሉ መልካሙን የመመኘት ምርቃት የሚወርድበት ነው። የቤተሰቡ አባላትም በእያንዳንዱ ምርቃት መጨረሻ ላይ ሶስት ሶስት ጊዜ ኬር ይሁን በማለት ምርቃቱን ይቀበላል። ኬር ይሁን የሚለው ደግሞ ትርጉሙ ሰላም ይሁን እንደማለት ነው። በዚህ ባህላዊ የምርቃት ስነስርዓት አብዛኛውን ጊዜ እንዲመርቁ የሚጋበዙት በእድሜያቸው ገፋ ያሉ አረጋውያን ሲሆኑ ወንዶችም ሆኑ ሴቶች እኩል ተሳትፎ ይኖራቸዋል። ከምርቃቱ በኋላም የቀረበውን ሰንጋ በማረድ ቁርጥ ስጋውን በተነጠረ ቅቤ በተዘጋጀ መብያ ጨፌ የሚባለው ማለት ነው እየተነከረ መመገብ የተለመደ ነው። ክቡራትና ክቡራን የቻናላችን ቤተሰቦች ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። አብራችሁ እንድትቆዩ በድጋሚ በአክብሮት ስንጋብዝ በተለይም ይህ የመስቀል በዓል ከመስከረም 12 እና 13 ቀን ጀምሮ እስከ ጥቅምት 5 ድረስ እየተከበረ የሚገኝ ወይም ደግሞ እየተከበረ የሚቀጥል በዓል ነውና እያንዳንዱ ባህላዊ ስያሜው ምን ይመስላል፣ በስያሜው መሰረትስ የሚከበሩ ወይም ደግሞ የሚዘጋጁ ዝግጅቶች ምን ምንድን ናቸው የሚለውን እየተመለከትን ነው። ከመስከረም 13 ጀመርን፣ መስከረም 16 ላይ ደርሰናል። ይህንን ቻናል like፣ subscribe እንድታደርጉ በድጋሚ ጋብዘናችኋል። መስከረም 16 ደግሞ በቤተ ጉራጌ ዘንድ የሚከበረው በዓል ምን ይመስላል አስከትለን የምንመለከት ይሆናል። መልካም ጊዜ በያላችሁበት። አሁንም ከኛ ጋር ቆዩ። Like፣ subscribe፣ share እንዳይረሳ እናሳስባለን። በቀጥታ ወደ መስከረም 16 ቀን እንሻገራለን። መስከረም 16 ቀን የአባንዳ እሳት ወይም ደግሞ የጉርዝ እሳት ተብሎ የሚጠራው ዕለት ላይ ደርሰናል። የአባንዳ እሳት ወይም ደግሞ የጉርዝ እሳት ማለት የአባቶች ደመራ ማለት ሲሆን በዚህ ዕለት ሁሉም የህብረተሰብ ክፍል ተሳትፎ የሚያደርግበት የደመራ በዓል የሚከናወንበት ነው። በዕለቱ አባቶች የተለየ ክብር ተሰጥቷቸው የደመራ በዓሉን በምርቃት ያስጀምሩታል። ቀኑ ከባህላዊ ይልቅ መንፈሳዊ ይዘትን ተላብሶ ይከበራል። ጎረምሳና ልጃገረዶች ደመራውን በመክበብ በተለያዩ ጭፈራዎች አካባቢውን ያደምቁታል።
እግረ መንገዱንም ወጣቶቹ ለመተጫጨት የመጀመሪያ እይታ የሚያደርጉበት ቀንም ነው ተብሎ ይታሰባል። ከጭፈራው በኋላ ሁሉም ወደ ቤቱ በመመለስ በራሱ ጣባ የተዘጋጀለትን ክትፎ ይበላል። በአንዳንድ የቤተ ጉራጌ አካባቢዎች ዕለቱ የብርንዶ ቀን ወይም ደግሞ የክትፎ ቀን በመባል ይታወቃል። መስከረም 17 ደግሞ ንቅባር ወይም ደግሞ የከሰል ማይ ተብሎ ይጠራል። በዚህ ቀን ከማለዳው 12 ሰዓት ጀምሮ በአንድ አካባቢ የሚገኙ የቤተ ጉራጌ ነዋሪዎች ደመራው ወደ ተቃጠለበት ቦታ በመሄድ የአካባቢያቸውን የእድር ዳኛ በመቀየር አዲስ የሚመርጡበትና ቃለ መሐላ የሚፈጽሙበትም ተግባር የሚከናወንበት ነው። ሁሉም የአካባቢው የቤተሰብ አባላት የተቃጠለውን የደመራ ከሰል እየዘለለ በመጪው ዘመን መልካም ነገር እንዲገጥማቸው የሚመኙበት አልፎ ተርፎም የሚማጸኑበት ቀን ነው። መስከረም 18 ደግሞ የፊቃ ቆማይ ወይም ደግሞ የአካባቢ ልጃገረዶች ለመጠቀሚያነት የሚውሉ ሰፌዶችን ለመስፋት የሚያገለግሉ ስንደዶችን የሚለቅሙበት ቀን ነው። የስንደዶ ለቀማው ባህላዊ ዜማዎች ታጅቦ ይከናወናል። በቤተ ጉራጌ ከመስከረም 17 ቀን እስከ መስከረም 23 የዘመድ መጠየቂያ ጊዜ ነው። የጀወጀ ወይም ደግሞ የጀመቸ ተብሎ ይጠራል። ለዓመት ተነፋፍቀው የቆዩ ቤተሰቦች ተገናኝተው ናፍቆታቸውን የሚገልጹበትም ጊዜ ነው። የባል ወይም ደግሞ የሚስት እናትና አባት የሚጠየቁበት፣ የተለያዩ ነገሮች በስጦታ የሚቀበሉበትም ዕለት ነው። ሴት ልጆች ለእናቶቻቸው የፀጉር ቅቤ፣ ባርኔጣ፣ ጭራና ሌሎችም ስጦታዎችን ሲያቀርቡ፣ ባሎቻቸው ደግሞ የበግ ሙክት በመያዝ ይጠይቋቸዋል። ስጦታው የቀረበላቸው እናትና አባቶችም የልጃቸውን ባሎችና ሚስቶች በየተራ ይመርቋቸዋል። ከመስከረም 16 ቀን እስከ ጥቅምት 5 ያለው ጊዜ ደግሞ በቤተ ጉራጌ ወጣቶች እጅግ ተወዳጁ ጊዜ ነው። በዚህ ጊዜ በተለያዩ የገበያ ቦታዎችና አብያተ ቤተ ክርስቲያናት ወጣቶች ባህላዊ ጭፈራዎቻቸውን ያሳያሉ። እግረ መንገዳቸውንም ለትዳር የምትሆናቸውን ጉብል መልከት መልከት ያደርጋሉ። የወጣቶቹ ባህላዊ ጨዋታ አዳብና በሚል ስያሜ የሚታወቅ ሲሆን እዚህም የተነፋፈቁ ወጣቶች ተገናኝተው በንግድና በተለያዩ ምክንያቶች ቆይተው ስለመጡባቸው ቦታዎች ወይም አካባቢዎች ይጫወታሉ። በአዳብና ጨዋታዎች ወጣት ሴቶች ያላቸውን አዲስ ልብስ ለብሰው የሚወጡበትና የወደፊት የትዳር አጋራቸውን የሚያማልሉበት ነው። ፀጉራቸውን ሹሩባ ተሰርተው ቅቤ ተቀብተው ከወትሮ በተለየ መልኩ አምረውና ተኩለው እንዲሁም ደምቀው ወደ አዳብና የጭፈራ ቦታ ይመጣሉ። ወጣት ወንዶችም ቀልባቸው ያረፈባትን ሴት ሎሚ በመስጠት ይመርጣሉ። ከዚያም ለሀገር ሽማግሌዎች በመንገር ወጉንና ባህሉን ጠብቀው ለከርሞ የትዳር አጋራቸውን ያገኛሉ። በአዳብና ጭፈራ ወቅት ሌሎች ሳይጠቀስ የማይታለፉ በጣም በርካታ ጉዳዮች ቢኖሩም የሙየቶች የተለየ የጥበብ ትዕይንት ነው። በቤተ ጉራጌ የተመረጡ ሰዎች ካልሆኑ በስተቀር ማንኛውም ሰው ሙየት መሆን አይችልም። ሙየቶች የተለየ ቋንቋና አጨፋፈር ያላቸው የተመረጡም ሰዎች ናቸው። ሙየቶች ለአዳብና ጨዋታ የተለየ ድባብን ያላብሱታል። የሚናገሩት ቋንቋ ብቻ ሳይሆን የሚይዙት ልምጭም በአደባባይ የተሽቆጠቆጠ ከመሆኑ ጋር በተያያዘ የተለየ መሆኑ ይነገርለታል። ሙየቶች በዕለቱ ከመግደል በቀር በምድር ላይ ያለ ስልጣን ሁሉ ይሰጣቸዋል። በጨዋታው ላይ ያልተገባ እንቅስቃሴ የሚያደርግ እድምተኛ ካጋጠማቸው በያዙት ልምጭ እንካ ቅመስ በማለት መብት ተሰጥቷቸዋል። በአዳብና ሕግ የተረጋገጠ መሆኑም ይታወቃል። የተለየ ዜማቸውና ዳንሳቸው ሙየቶችን በአካባቢው ከሚታየው ቁጥር ስፍር ከሌለው ታዳሚ ለየት አድርጎ እንዲታዩም ያደርጋቸዋል። ትኩረትንም እንዲስቡ ይሆናሉ። ይህንን የመሰሉ እሴቶችን ጠብቆ በማቆየት ለቀጣይ ትውልድ ከማስተላለፍ ባለፈ የቱሪዝም መስህብ በማድረግ ተጠቃሚ መሆን እንደሚቻል የቤተ ጉራጌ የመስቀል በዓል አከባበር የሚናገር ነገር የትም አታገኙም ይላሉ ጸሐፍቶች።
የመስቀል በዓል አከባበር በቤተ ጉራጌ ከብዙ በትንሹ ሀብታሙ አክሊሉን ጨምሮ ሌሎች በርካታ ጸሐፍቶች እንደጻፉት በጥቂቱ በእንዲህ መልኩ ቀንጭበን አቀረብንላችሁ። ባህላዊ ስርዓታቸው፣ ታሪካዊ አመጣጣቸው እንዲሁም ደግሞ በተለይም የዳኝነት ስርዓታቸው፣ የመከባበር ባህላቸው ሁሉ ለየት ያለና የሚደንቅ ነው። በተለይ ጸብና ነገር አያውቁም። ይልቁንም ከዚህ ባሻገር ዝቅ ብለው በመስራትና የሀብት ማማን በመቆናጠጥ የሚታወቁ ናቸው። ክቡራትና ክቡራን የቻናላችን ቤተሰቦች አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። በነገው ዝግጅታችን ደግሞ አጠቃላይ ባህላዊ አከባበሩ ምን ይመስላል፣ ከወንዶች ስራ የትኛው ይጠበቃል፣ ደግሞ እስከ ሴቶቹ የሚከናወነው ስራ የትኛው ነው የሚለውንና ሌሎችም ባህላዊ አከባበሮችን ስርዓቶችን ይዘን የምንመለስ ይሆናል። ይህንን ቻናል like፣ subscribe እንድታደርጉ በድጋሚ ጋብዘናችኋል። በያላችሁበት መልካም ጊዜ፣ ቸር ይቆየን።